በሞጆ ከተማ ከ200 የሚበልጡ ባለሀብቶች በኢንዱስትሪ ዘርፍ ኢንቨስት በማድረግ ከ10 ሺህ ለሚልቁ ዜጎች የስራ ዕድል መፍጠር ችለዋል። በእነዚህ 43 በሚሆኑ ኢንዱስትሪዎች ላይ የስራ ዕድል ተጠቃሚ ከሆኑት አብዛኞቹ ሴቶችና ወጣቶች ናቸው።
በቁጥር 90 የሚሆኑ ወጣቶች አደራጅተን በጫኝና አውራጅነት እንዲሰሩ አድርገናል። ከዛሬ አመት በፊት በጫኝና በአውራጅ የቀጠርናቸው ልጆች ዛሬ ከማይክሮ ኢንተርፕራይዝ ወደ ህብረት ስራ ማህበር አድገው ኢፋ ቦሩ የነገ ብርሃን በሚል ስም ተደራጅተው ከጫኝና አውራጅነት ወደ ራሳቸው ቢዝነስ ተቋም ከፍተው ስጋ ቤት ከፍለው የአካባቢውን ማህበረሰብ ከመጥቀም አልፎ ገበያን እያረጋጉ ነው ያሉት።
በአፋን ኦሮሞ ኢፋ ቦሩ የተሰኘ ስያሜ የተሰጠውና ወደ አማርኛ ሲመለስ ብሩህ ተስፋ የሚል ትርጉምን የሚይዘው ማህበር አባላት የህይወት ተሞክሮም ለበርካቶች በአርአያነቱ የሚነሳ ነው። የማህበሩ አባላት ከ2 ዓመታት በፊት ስራ አጥ የነበሩ፣ ገሚሱም በጫኝና አውራጅነት ኑሯቸውን በአስቸጋሪ ሁኔታ ሲገፉ የነበሩና የዕለት ጉርሳቸውን ለማግኘት ሲቸገሩ የነበሩ 90 ያህል የከተማ ወጣቶች የመሰረቱት ማህበር ነው። የኢፋ ቦሩ ማህበር ሊቀመንበር ወጣት መርጋ አቶምሳ ማህበሩ ከመመስረቱ በፊት ወጣቶቹ ስለነበሩበት ሁኔታና አሁን ላይ ስለደረሱበት ደረጃ ይናገራል።
ዛሬ 2 ዓመት በፊት እስክንደራጅ ድረስ ሁላችንም በተበታተነው ኑሮ ስራ ስንሰራ ነበረ። ማለት የቀን ስራ የተለያየ ፋብሪካ ውስጥም የሚሰሩ ልጆች ነበሩ። ከዛን እኛም በጫኝና አውራጅ ተደራጅተን ፋብሪካ ውስጥ ገባን። ከዛ እዛ ውስጥ እንድንገባ የመንግስት አካል በጣም ረድቶናል።
ወጣቶች ስራ ጠባቂ ሳይሆኑ ያገኙትን ስራ መስራትና ስራ ፈጣሪ መሆን እንዳለባቸውም ነው መርጋ የሚናገረው።
ከባዶ ነው የተነሳ ነው። ምንም አልነበርንም። ወጣት ነበር። ቀን ስራ ነበር ስንሰራ የነበረው፣ የተለያየ ቦታ ነበረ። ከዛ መጥተን ዛሬ ራሳችን ችለን ራሳችንም አልፈን ለሌላ ሰው የእንጀራ መስጠት ላይ ደርሰናል ማለት ነው።
ወጣት ሀና ያደቴ በዚሁ ማህበር ውስጥ የስራ እድል ተፈጥሮላቸው በአስተናጋጅነት እየሰሩ ከሚገኙ የከተማ ወጣቶች አንዷ ስትሆን እዚህ ስራ መጀመሯ በህይወቷ ላይ ምን ለውጥ አመጣ? ወጣቷ ትመልሳለች።
እዚህ ከመጣ የተሻለ ነገር አግኝቻለሁ ማለት እኔም ጓደኞቼም የተሻለ ነገር አግኝተናል። ራሴንም ቤተሰቤንም እየረዳው ነው። በፊት ያው ብዙ አላገኝም ነበረ። አሁን የተሻለ ነው ከበፊቱ ማለት ነው። እናም ሌላ ወጣቶች ማንም ሰው ሰርቶ እንደሚያገኝ ልክ እንደኔ ሰርቶ እንዲያገኙ እመክራለሁ።
የሞጆ ከተማ ከ2ና 3 ዓመታት ወዲህ ኢኮኖሚያዊና አካባቢያዊ ገጽታዋ እየተለወጠ መጥቷል። በዘንድሮ በጀት ዓመትም የወጣቶች የስራ ዕድል ፈጠራን ለመደገፍ ብቻ ከ111 ሚሊዮን ብር በላይ በስራ ላይ እየዋለ ሲገኝ፣ ሴቶችና ወጣቶችም በዚሁ እድል ተጠቃሚ እየሆኑ እንደሚገኝ ደግሞ የሞጆ ከተማ አስተዳደር ከንቲባ ወይዘሮ መሰረት አሰፋ ይናገራሉ።
ከነዚህ ወጣቶች ውስጥ አብዛኞቹ ወይም ደግሞ በግማሽ ደረጃ ሴቶች ናቸው። በጊዜያዊ እድልም ይሁን በቋሚ የስራ እድል በአካባቢ ባለው ኢንዱስትሪ ውስጥም እንዲገቡ፣ እዚህ የደረቅ ወደብ አለ እኛ አካባቢ፣ እዛ ውስጥም ተደራጅተው እንዲገቡ በማድረግ፣ ሼዶች በማዘጋጃ ቤትም ለስራ አጥም ተብሎ የተሰሩ ሼዶችን እሱ ውስጥም በማደራጀት በማስገባት የስራ እድልንም በመቅረፍ በኩል ትላልቅ ስራዎች ተሰርተዋል።
ከምንም በመነሳት ዛሬ ላይ ለሌሎች ዜጎች መትረፍ የቻለው ኢፋ ቦሩም በወጣቶች የስራ ዕድል ፈጠራ በአርአያነቱ የሚጠቀስ ነው። ለሌሎች ወጣቶችም መነሳሳትን የሚፈጥር ነው። የከተማዋ ከንቲባም በዚህ ሀሳብ ይስማማሉ። በአረንጓዴ ልማት እንቅስቃሴ የምትጠቀሰው ከተማዋ የሴቶችና ወጣቶችን ተጠቃሚነት ከዚህም በላይ ማሳደግና የወጣቶች በጎ ፈቃድ አገልግሎትን ማጠናከር ቀጣይ የቤት ስራዎቿ ናቸው።